እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን አሞኛል ብያችሁ ነበረ። አሁን በጣም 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 ተሽሎኛል። እግዚአብሔር የተመሰገነ ይሁን። ደህና ነኝ። በጣም ናፍቃችሁኛል። ለማታውቁኝ መሰረት እባላለሁ። ዩቲዩብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ በትህትና ጠይቃለሁ። ረጅም ጊዜ ሆኖኛል ቪዲዮ ለቅቄ አላቅም። ዛሬ ነው የመጣሁት። እንግዲህ ያው ድምፄም ትንሽ ያው ትንሽ ይቀረዋል፣ ግን ቢቀረውም ቀስ በቀስ ቀስ በቀስ እንቁላል በእግሯ ትሄዳለች ይባላል እና ቀስ በቀስ ይስተካከላል። እስቲ ሰሞኑን አሞኝም እንኳን አንዳንድ social media ዎችን አለፍ አለፍ ብዬ አለው፣ አስተያየት መስጠት ባልችልም እና ዛሬ እስቲ አንድ ቪዲዮ አብረን አይተን እስቲ ዛሬ ሩታና ፍቅር ቀጠሮ ተቀጣጥሯልና እና ሩታ የነበረችበትን ታውቃላችሁ። ከአብርሽ ጋር ተጣልታ መድኃኒት እስከ መጠጣት በረኪና እስከ መጠጣት ደርሳለች። ወይ ፍቅር! በነገራችን ላይ ለምትወዱት ሰው ብዙ መስዋዕትነትን መከፋፈል ይቻላል፣ ግን እስከ ህይወት ድረስ አግባብ ነው ብዬ አላስብም። ማለት ይሄ የኔ እይታ ነው። አንድ ሰው ብዙ ብዙ ልትሆኑለት ትችላላችሁ፣ ብዙ መስዋዕትነት፣ ግን ነፍስን ለመወደ ሰው አሊያም ለባሌ አሊያም ለፍቅረኛዬ አሳልፌ እሰጣለሁ ብሎ ጥያቄ ምልክት ላይ ነው እና የኔ አይደለም የኔን ያልሆነ ንብረት አሳልፌ የምሰጥ አይመስለኝም። ነፍሴ እግዚአብሔር ነው፣ እግዚአብሔር ነው የሰጠኝ፣ እሱ ነው የሚወስደው ብዬ አስባለሁ። ከተሳሳትኩ ይቅርታ። ግን እኔ ለምትወዱት ሰው ሞታችሁ አይደለም ተለውጣችሁ ነው ማሳየት አለባችሁ። ማለት ለየት ብላችሁ ከበፊቱ ከነበራችሁት ለየት በተለየ መንገድ ሆናችሁ መገኘት ነው እንጂ መሸሽ አግባብ ነው ብዬ አላስብም። እና ራስን ማጥፋት አግባብ አይደለም። እስቲ እኔ
በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ለአብርሃም የምትጠይቂውን ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን at least ትንሽ
ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪብኝ።
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው?
ይገባሻል እንዴ? የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ እያወራሁሽ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው
ገባሽ?
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው?
ገፈተረችኝ እኮ።
በሰላማዊ መንገድ ለምን አትሆን? ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት። ልቀቀኝ። እንዴ ክብር አይወድልሽም እንዴ? እኔ ከዚህ በላይ እንዴ ላናግርሽ?
አሳያለሁ፣ ማን እንደሆንኩኝ አሳያለሁ። እሺ እስከ ዛሬ ድረስ ታግሼ አሳያለሁ።
እኮ ሂጂ በቃ። ሁለታችሁም ሂዱ።
ልቀቀኝ፣ አትንካኝ አንተ። አሳያለሁ። እቱ ሁለትሽም ሰራልሽ።
ወይ ያልነገርሽኝ አላውቀው የለኝም ጥፋት የማውቀው ያንቺስ ጉድ ነው። ድንገት ተነስቶ መለየት ሆኖብኝ ግራ መጋባት አቤት አቤት ሁሉም ስላንቺ ጠየቀኝ ምን ልበላቸው ጨነቀኝ መላው ጠፋኝ ግራ ተጋባ ሕይወቴ ጨለማን ወርሶታል ቤቴ ፍቅሬ አካላቴ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ?
ደህና ናችሁ ወይ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። እንግዲህ family ዎቻችን ዛሬም ወደ እናንተ ተመልሰን መተንላችኋል ማለት ነው። ዛሬ እንግዲህ ስንመጣ family ዎቻችን ትንሽ ከበድ ባለ ነገር ነው የመጣነው። ከትላንትና ጀምሮ ሩታ ስልኬን በጣም እያስጨነቀችው ነው እየደወለች እና ላገኝሽ እፈልጋለሁኝ ብያት ከዛ በፊት ልታገኘኝ ፈቃደኛ አልሆነችም። አሁን ደግሞ ምን አለችኝ? አንተንም ፍቅርንም አንድ ላይ ላገኛችሁ እፈልጋለሁኝ አለች ማለት ነው። እና እኔ ደግሞ አሁን ላይ አንድ ላይ ልታገኘን አልፈለኩኝም። ብቻዬን እንድታገኘኝ ነበር የፈለኩት እና የቻልኩትን ያህል ሞከርኩኝ። ግን ደግሞ እሷን ማግኘት ስለምፈልግ እሺ ነው ያልኳት አሁን ላይ ማለት ነው። ለምን በቃ እሷን ማግኘት ፈልጋለሁ የምትለውን ነገር አሁን ላይ ያለችበትን ሁኔታ ማየት ፈልጋለሁ። ስለዚህ እኔና ፍቅር ሆነን አብረን እናገኛታለን፣ የምትለንን ነገር አብረን እንሰማለን ማለት ነው family ዎቼ። እና ይህንን ነገር ሳደርግ እንዳይደብራችሁ ቅር እንዳይላችሁ ለሁላችሁ በመጀመሪያ ይቅርታ መጠየቅ ፈልጋለሁ ለሚፈጠሩት ነገሮች እና በሰላማዊ መንገድ ተነጋግረን ነገሮችን ለማስተካከል እንሞክራለን። ሩታ አሁንም አላማዋ ምን እንደሆነ አልገባኝም። እስኪ ላገኛችሁ ያለችበት ምክንያት ምን እንደሆነ ልረዳው አልቻልኩኝም። ስለዚህ ትምጣ። ፍቅርም ደውዬላታለሁ ትመጣለች። ፍቅር ግን አልነገርኳትም ከሩታ ጋር ላገናኛት እንደሆነ ከመጣች በኋላ እነግራታለሁኝ ማለት ነው። እና ድንገት ግን ሩታ ቀድማት እንዳትመጣ እየፈራሁኝ ነው። ፍቅር ቀድማ መታ ያለውን ነገር አስረድቻት ሩታ ብትመጣ ይሻላል እንደ ሀሳብ ማለት ነው። እና ቀድማ ብቻ እንዳትመጣ ልቤ እየፈራ ነው። ሩታ ከመጣች ነገሮች ይበላሻሉ አስቀድማ ማለት ነው። ግን ለዛም እንዳይፈጠር ብዬ ፍቅር ጋር ነው አስቀድሜ የደወልኩላት ማለት ነው። እና ተቀጣጥረናል ማለት ነው። Family ዎቻችን ብዙ ታገስኳት ሩታን። አንዳንድ ጊዜ ትዕግስትም ሲበዛ በቃ ይሰለቻል እና እኔ አንዳንድ ጊዜ ህይወትም ይሰለቸኛል። አይደለም በዚህ ልክ እንደዚህ የሆነን ቀርቶ ማለት ነውና family ዎቼ የቻልኩትን ሞክሬያለሁኝ። ወደ ቤትም እንድትመለስ የቻልኩትን ጥሬያለሁኝ። እሷ ግን መመለስ አልቻለችም፣ ፍላጎትም የላትም ለመመለስ ማለት ነው። እንዲሁም ደግሞ ባለፈው አይታችኋል ቪዲዮ ላይ ምናልባት ማለት ነውና ማርክን ሂድ ብዬው የደረሰ አይመስለኝም፣ የገባ አይመስለኝም እዛ ቤታቸው ማለት ነው። ይቅርብህ እያልኩትም ነበር የሄደው እና አሁንም አገኛታለሁ ነው እያለ ያለው። ያግኛት፣ ወደ ቤት መመለስ ከፈለገች ትመለስ። ምንም ያልኩት ነገር የለም እኔ። እሷ ግን ርቃ ነው ነገሮች ማድረግ የምትፈልገው። ሰው ርቆ ደግሞ የሆነ ነገር ማድረግ የለበትም። ቢያንስ ቀርቦ ምንድን ነው የተፈጠረው ምናምን ነገር ተብሎ ነው አይደል ነገሮችን ማረጋጋት የሚቻለው። እሷ ግን ርቃ ከቤት ወጥታ ምናምን ነው ይህን ነገር እያደረገች ያለችው። ስለዚህ ከዚህ በኋላ እኔ ኃላፊነትም አልወስድም ለሚፈጠሩት ነገሮች ማለት ነው። ዛሬ መጨረሻ ጊዜ አገኛታለሁኝ፣ ፍላጎቷን ጠይቃታለሁኝ። ከዛም በኋላ ደግሞ እኔም መምረጥ ያለብኝን ነገር መርጣለሁኝ። በቃ አለቀ። ሲቀጥል ከፍቅር ጋርም አንዳንድ ሰጣ ገባ ውስጥ እንዳይገቡ የቻልኩትን ነገር በመሃል ሆኜ አውርተን ለመፍታት እንሞክራለን። ለምን ፍቅር እዚህ ውስጥ ምንም የሚያገባት ነገር ስለሌለ ማለት ነው። በእኔና በሩታ ምክንያት ፍቅር ተወቃሽ መሆን የለባትም። ፍቅር ያጠፋችው ጥፋት የለም። ጥፋተኛዎቹ እኔና ሩታ ነን አይደለ? ስለዚህ ፍቅር እኔ በከፋኝ ሰዓት በደበረኝ ሰዓት አብራኝ የሆነች ሴት ነች። ስለዚህ እሷንም ማስከፋትም ማስቀየምም አልፈልግም። እኔ ሲጀመር ማንንም ሰው በህይወቴ ማስቀየምን አልፈልግም። በቃ የትኛውንም ሰው ጋር መጋጨትም አልፈልግም። በቃ በሰላማዊ መንገድ መፍታት ያለብኝ ነገር እፈታለሁኝ። በሰላማዊ መንገድ መለያየት ካለብኝ ከዛ ሰው እለያያለሁ። አለቀ በቃ። ከዛ ውጪ እኔ ይሄን ያህል አንቆ የሚያኖረኝ የለም ወይንም አስገድዶ የሚያኖረኝ የለም አይደለ? ህይወት የፍላጎት የምርጫ ጉዳይ ነው። ስለዚህ እኔ መርጬ ነው መኖር ያለብኝ እንጂ ሰው አስገድዶኝ ልኖር አይገባም። እያየሁኝ ነበር ብዙ ሰዎች ማይሆን ማይሆን ነገሮች እያወሩ ነበርና በሩታም በኩል ምናምን ምናምን ማንም የኔን ህይወት አይኖርልኝም። ነገዬን እኔ ነኝ አይደል ምኖረው። ስለዚህ ፍላጎቴን ነው ማድረግ ያለብኝ ወይንም ልብ የሚለኝን ነው ማድረግ ያለብኝ እንጂ ሰው ብሎኝ አይደለም የሆነ ነገር ማደርገው። እኔ በራሴ መተማመን ሰው ነኝ። የሆነ ሰው መጥቶ የሆነ ነገር ስላለኝ የምቀየር አይነት ሰው አይደለሁኝ። ልቤን ነው ማዳምጠው፣ ህሊና የፈቀደውን ነገር አደርጋለሁኝ። ከዛ ውጪ ግን ማንም ምንም እዚህ ጋር የሆነ ነገር ቢፈነዳ ራሱ ምንም ነገር አይመስለኝም እኔ ማለት ነው። በቃ ልቤ የሚለኝን ነገር ነው ማደርገው እና ፍቅርም መጣች መሰለኝ፣ እሷ ነች I think። ፍቅር አይታኛለች። ለማንኛውም family ዎቻችን ለፍቅር ያለውን ነገር አስረዳታለሁኝ። በሰላማዊ መንገድ ነው ማስረዳት። በእርግጠኝነት እሺ ትለኛለች ብዬ አስባለሁኝ። ከእሷ ጋር መገናኘቱን አትፈልገውም ፍቅር። ግን ደግሞ ሩታ ደግሞ ካለሷ አላገኝህም ስላለችኝ እሷ መታ ያለውን ነገር በሰላማዊ መንገድ እናገናኛቸዋለን ማለት ነው። እና ፍቅር ደህና ነሽ አለሽ? እንዲህ ቁልቁለት ነውና እንዳትወድቂ። ደህና ነሽ?
ራሱ ከላይ እንዲህ ልውረድበት እንዴ እያልኩኝ ቦታውን ፈልገው ነው።
አዎ በቃ እዚህ ጋር ይሻላል። ጥላው ምናምን ደስ ይላል አየሩ።
አይ ልታግተኝም መሰለኝ።
Okay ጫካው ነብሽ ጀርባ ላይ አትፍሪ፣ እንኳን አላግትሽ። ደህና ነሽ? እንዴት ነሽ?
እንዴት ነህ?
አንቺ ማታ ምን ሆነሽ ነው እንዴ? ሰው በ8 ሰዓት ከሌሊቱ በ9 ሰዓት ያብዳል እንዴ? ምን ሆነሽ ነው ግን?
ተው ሚዲያ ላይ
የምር እቺ ልጅ ግን እየጨነነች ነው። ቆይ ከቪዲዮ በኋላ አወራሻለሁ።
ጎበዝ።
የምር ከቪዲዮ በኋላ አወራሻለሁ።
መግባት አለበት።
ምን ሆነሽ ነው? እሺ
አንተ ረፍ በሆነ ነገር
Normal ነው። ምንም እኔ ሲጀመር ከ audience ኦች የምደብቀው ነገር የለም። ምን ሆነሽ ነው ግን በዛ ሰዓት?
ምን እኔ normal እንቅልፍ አይወስደኝም እና ምን ችግር አለ? Text ብልክልኝ ይደብራል።
ኧረ በስመ አብ፣ text ኡ ችግር የለውም ግን ቴሌግራም ላይ አስጨነቅሽኝ። እሺ ለማንኛውም family ዎቻችን በኋላ አወራሻለሁ ያለው ነገር።
Emoji ዎቹን አይታቸው
ዛሬ ግን ማለት ነው ሰላም ቢያችሁ እስኪ በመጀመሪያ audience ኦችን ሰላም ቢያችሁ።
ለመጀመሪያ ጊዜ ኦዲየንስን ሰላም ስል
አላልሽም እንዴ? ባለፈው ለካ አፍረሽ ምናምን ነበር።
አላልኩም። በእናትህ አይናፋርነት ያጠቅቶኝ ነበር።
ነው እንዴ? ሰላም ቢያችሁ
እንዴ
ምን ተዘጋጅተሽ በ mic ምናምን?
አዎ በድምጽ።
በድምጽ።
አይ የኔ ድምጽ ግን ይደብሻቸዋል።
አይ ችግር የለም።
ተማመንብኛለህ የምር ለድምጽ።
እኮ ድምጽሽ። እንዴ ፀጉርሽ ደግሞ ፈታሽው እንዴ? እኔ እኮ family ዎች ባዳ ባዳ ነው ብያለሁኝ እኮ፣ የራሴ ያልሆነ ነገር ይቅር አልኩኝ።
የወንጀሉ ተባባሪ ነህ።
ዛሬ
መስክረሃል፣ ፀጉሬ እንደሆነ መስክሯል። ተባባሪ ነው የወንጀል።
አይ ዛሬ ግን የምር ይኸው በቃ ተዋረድሽ።
አይደለም treatment ኡ መጥፎ ነው።
መጥፎ እንዳለ ግማሽ
አረገፈው ፀጉሬ እንዳለ። እና ለቤተሰብ ለዛ ነው treatment ኡን ያላሳያችሁ። የሚሆን ነገር አይደለም። የሚሆን ነገር ቢሆን አሳያቸው ነበር። Anyways ሰላም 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 ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። እንግዲህ ዛሬም
አሜን ይብዛልን። ለኔ audience ኦች ሰላም ይብዛላቸው፣
ለኔም audience ሰላም ይብዛላቸው። አንድ አይነት audience ነው ያለን
ለሁላችን
ለሁላችን። እና ቤተሰብ ያው እንግዲህ ዛሬ እናንተን በሚያዝናና ባሪ ቪዲዮ መተናል።
ምን ይሁን ኬት አውቅሽ ነው የጠራሁሽ? ለምን እንደሆነ ኬት አውቅሽ?
አሪፍ ቪዲዮ ነው የምንሰራው።
ምን እሺ፣ በምን አወቅሽ? ምን እንደሆነ ኬት አውቅሽ?
ቀልቤ ነገረኝ። ቀልቤ አይዋሽ። ያው ፍቅር ሲዘንፍ በቃ ዛሬ
እኔ እቺ ልጅ እኮ ማለት ነው mic መስጠት ላቆም ነው፣ ያማታል እኮ አንዳንድ ጊዜ።
አይደለም።
እሺ፣ ለማንኛውም family
ምን ታዲያ ምን አይነት ቪዲዮ ነው የምንሰራው? የሚያስጠላ ቪዲዮ ነው።
የሚያስጠላ ቪዲዮማ አይደለም እኮ።
እና ምን እንደምትለው ዘባርቆ
ዛሬ ለቁም ነገር ነው ፍቅር የጠራሁሽ።
ቁጭ ላለ ነገርስ አፈልገኝ
No፣ ለቁም ነገር ነው የጠራሁሽ።
እሺ እሺ፣ ተናገራ።
እሺ፣ ለማንኛውም family ዎቻችን ፍቅርን ዛሬ የጠራሁበት ምክንያት እምቢ ማለት ግን አይቻልም፣ አይቻልም።
በፍጹም። ምን ነበር?
ቃል ትገቢልኛለሽ?
እዛ ትጨማለቀ ወደዛ ምን?
እውነት ቃል ግቢልኝ፣ ቀድመሽ ቃል ግቢልኝ። በቃ ቃል ግቢልኝ መጀመሪያ።
ነገሩን ሳልሰማው ኮንታክት አስገባኝስ።
እንዴ የእውነት ማይሆን ነገር አይደለም እኮ ግን በቃ ቃል ግቢልኝ እምቢ እንደማትይኝ።
ንገረኝ። አይ
እንዴ ፍቅር ደግሞ ተለይ Wow by the way
ቃል ገባሁሽ። By the way ቃል ይታጠፋል። ይሄንን አትርሳ። ለሁሉም ነገር
አይታጠፍም። አንገትሽን ነው የሚልሽ።
አይ አትርሳ። ለጠቅላላ
ለማንኛውም ፍቅር ዛሬ ጠራሁሽ ለአንዴና ለመጨረሻ ጊዜ ሩታን ማግኘት ፈልጌ ነበር ብቻዬን ማለት ነው። እና ብቻዬን ላግኝሽ ችላት እሷ ሁለታችንንም አንድ ላይ ልታገኘን ትፈልጋለች።
ማና ማን?
እኔም አንቺንም ማለት ነው።
ማ?
ሩታ።
ሁለታችን?
አዎ።
አልገባኝም።
አይ የምሬን ነው። ብቻዋን ነበር እኔ ላገኛት የፈለግኩት፣ ግን ደግሞ እሷ ሁለታችሁንም አንድ ላይ ነው ማግኘት መፈልገው ምናምን ምናምን ነገር እያለች ነው።
አንተ ምን አልካት?
እኔማ ማግኘት ስለምፈልግ እሺ ነው ያልኳት። ለምን የምትለውን ነገር መስማት ፈልጋለሁ
እኮ። አንተ እኔ መኖሩ ልክ ነው?
No፣ አንቺ መኖሩ ትክክል አይደለም፣ ግን ደግሞ እሷን ማግኘበት አማራጭ ይሄ ብቻ ስለሆነ ነው። ፍቅር ተረዳሽኝ አይደለ?
እኔ እናንተ ግንኙነት ውስጥ ከመጀመሪያውም አልነበርኩም፣ አሁንም መኖር አልፈልግም። ሁለታችሁ እንደጀመራችሁት ሁለታችሁ ናችሁ መጨረስ ያለባችሁ። ሲቀጥል ደግሞ ከኔ ይልቅ እንደውም ሌላ ሰዎች ነበሩ ከጎናችሁ የነበሩት አይደል? እነሱ more ቢኖሩ ነው እንጂ ጥሩ የኔ መኖር ምንም አስፈላጊነቱ አልታየኝም።
No ፍቅር፣ በቃ እሷ ልታገኘን ፈልጋለች። አንቺ ደግሞ ማለት ነው በእግዚአብሔር እኔ አሁን ላይ በጣም ሁሉ ነገር እንትን እያለኝ ነው፣ እያስጨነቀኝ ነው።
ምን ማለት ነው? ሁለታችሁ አውርታችሁ የምትጨርሱት ነገር እኔ ኖርኩኝ አልኖርኩኝ ምንድነው ጥቅሙ?
ምን እንደምናደርግ ታውቂያለሽ? ትመጣለች፣ ከዛ በሰላማዊ መንገድ ልታወራሽ የምትፈልገውን ነገር በሰላማዊ መንገድ ታወሪያታለሽ። እኔም ማውራት ያለብኝ ነገር በሰላማዊ መንገድ እናወራለን።
እኔ እኮ አልኖርም ምናምን የምልህ ለምን እንደሆነ ታውቃለህ? አሁን ሁለታችሁ ሰላም አይደላችሁም፣ ተጣልታችኋል አይደለ? ስለዚህ እሷ እኔ እናንተ የሆንበትን አጋጣሚ በ negative ነው የወሰደችው። ስለዚህ እሷ ተናዳ የምታወራው ነገር አለ እና ያንን ነገር ደግሞ እኔ ልቋቋመው አልችልም። የተናደደ ሰው የሚያወራው ነገር አለ። እኔ እኮ ለመታገስ ሞክራለሁ፣ ግን እሷ over ከሆነች አልችልም። ስለዚህ በዚህ አጋጣሚ ጥል ይፈጠራል። ስለዚህ ባልኖር ነው የሚሻለው።
ለምን በሰላማዊ መንገድ አታወሪያት? ምን ችግር አለው?
ችግር የለብኝም፣ ግን እሷ አሁን ተጣልታችኋል አይደል? በቃ እርግጠኛ ነኝ በሰላማዊ አታወራኝም። እኔ እርግጠኛ ነኝ፣ የምር እፈርምልሃለሁ በአስር ጣቴ ማለት ነው።
እኮ የምትለውን ነገር እኔ በቃ እሺ በይኝና ፍቅር በእግዚአብሔር ለኔ ስትይ ማለት ነው፣ ለኔ ስትይ ለኔ ቦታ የለሽም ፍቅር።
ጥሩ ነገር እኮ አይፈጠርም። አንድ ነገር
እኔ ያለሁኝ እኮ በመሀላችሁ ምንም አይፈጠርም። በቃ
አንተ ስላለና ስለሌለ ሳይሆን ነገ ለምንገናኝ ሰዎች ዛሬ ይሄ ጥል ምንም መስሎ ስላልታየኝ ነው ማለት የባሰ ጠባሳ ቢፈጥርብን እንጂ ጥሩ ነገር አይፈጥርብንም። ስለዚህ መሄድ ነው የሚሻለው። እባክህ እግዚአብሔርን እናንተ ሁለታችሁ ብታወሩ ይሻላል። ችግር የለም። እናንተ አውርታችሁ ከጨርሳችሁ በኋላ መገናኘት እንችላለን።
No እሷ እያለች ያለችው ማለት ነው። በተደጋጋሚ ይሄንን ሀሳብ አምጥቼላት ነበረ፣ ግን ደግሞ ሁለታችሁንም ነው ማግኘት የምፈልገው አንድ ላይ ምናምን ነው እያለች ያለችው። ስለዚህ በቃ አንዴ ሀሳቧን እንስማ።
በእነሱም ፊት ለአንተ ማስጠንቀቅ የምፈልገው ነገር ማለት ነው እሷ መታ በምታወራው መጠየቅ ያለባትን ትጠይቀኛለች። ሌላ ነገር ካንተ ጋር ነው የምትጨርሱት። እኔ ወደ ቤት እሄዳለሁ
እኮ መጠየቅ ያለባትን ነገር ትጠይቅ፣ ከዛ ማውራት ያለባትን ነገር አውርታ
እኮ ላፊ ነገር እንዳታወራ። ይሄ ነገር ነው የሚያቀያይመን። ገባ
እኮ በቃ ላፊ ነገር ብታወራም ማለት ነው። አንቺ ግን በቃ በትዕግስት ለማሳለፍ ሞክሪ ነገሮችን ማለት ነው። ፍቅር ተስማማን
እሺ፣ ወይ ጌታዬ።
እሺ፣ ለማንኛውም family ተስማምታለች። ምንድነው አታሽሟጫ፣ በቃ እሺ ነው የሚባለው።
እሺ እሺ እሺ።
ተስማምተሽ የለ? አዎ ጎበዝ። እሺ ስትይ ደስ ይላል አይተሻል። እና family ዎቻችን ተስማምታለች ማለት ነው ፍቅር በሀሳቤ። ለማንኛውም እኔ አለሁልሽ። እሺ እንደጋር ነው ቆምልሽ። አትፍሪ ደግሞ እንዴ ፈራሽ እንዴ?
እኔ እና ሰው እኮ ምንም የሚያደራርሰን ነገር የለም። ግን አሁን audience ም ሌላም ሰው ብዙ ነገር ሌላ ሌላ ነገር እየመሰለ ስለሆነ እሷ ደግሞ የሆነ ስሜት ይሰማታል። ለዛ ብዬ ነው እንጂ ምን አጥፍቻለሁ? ለምን ነው የምፈራው እንዴ?
እሺ ለማንኛውም family ዎቻችን ትንሽ ደቂቃ ሩታን እንታገሳታለን ማለት ነው። ደግሞ ማለት ነው ቀድማ እሷ እንዳትመጣ እያልኩኝ እየጸለይኩኝ ነበር። በቃ አንቺ እንድትመጪና
ሀሳቡን ሳያችሁ አስቀይሼ ወደ ቤቴ
ትመለሽ ነበር ከርቃይ ትመለሽ ነበር
እና ምን አባቴ ቆርጠኝ ነው ቆይ አጠገባቸው እንጂ እና እንዴት ናችሁ?
እኔ ደግሞ በቃ በውስጤ ማለት ነው በቃ ፍቅር ቀድማ ትምጣና ነገሩን ላስረዳት ምናምን የሚለውን ነገር አእምሮዬ ላይ እያሰብኩኝ
ነበር። አይ ቀድማ ብትመጣማ አባቴ ራሳችሁ ጨርሱት እታጠፍ ነበር። ማርያምን እንዴ ናትና።
እሺ በቃ ለማንኛውም family ዎቻችን በሀሳቤ ስለተስማማሽ አመሰግናለሁ። ለኔ ያለሽን respect አይቼበታለሁ።
ችግር የለም እንጂ ችግር የለም።
አይ ስለማንኛውም family ዎቻችን ትንሽ ደቂቃ እንታገሳት፣ አብራችሁን ቆዩ። ዛሬ ለብዙ ነገር መልስ ታገኛላችሁ ብዬ አስባለሁ።
እናገኛለን፣ መልስ እናገኛለን ነው የሚባለው። ታገኛላችሁ አይባልም። እሺ
ያው አብዛኞቻችሁ ብዙ ነገር ውስጣችሁ ላይ ጥያቄ እንደፈጠረባችሁ አውቃለሁኝ። የኔና የሩታም ጉዳይ የኔና የፍቅርም ጉዳይ
ለቅሶ ልጀምር ነው እዚህ
ያማታል በእግዚአብሔር እና በቃ ሁላችንም መፍታት ያለብንን ችግር ፈተን በሰላማዊ መንገድ ነገሮችን እናስተካክላለን ብዬ አስባለሁኝ። ውስጣችሁ ላይ ለፈጠረው ጥያቄ በሙሉም ምላሽ ታገኛላችሁ እርግጠኛ ነኝ እና አብራችሁ
ላላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ ነይ እስቲ ልቀፍሽ በውስጤ
ወይ ጌታዬ
መጣችልሽ። Family ዎች ሩታ መታለች። ነይ ነይ፣ ይኸውልሽ መጀመሪያ 1 ሜትር ራቂ። ነይ ወደዚህ። ነይ 1 ሜትር ራቂ። እሺ family ዎች ሩታ መታለች። ለማንኛውም ምን ነሽ?
ና ወደዚህ።
በዚህኛው በኩል እንጂ
የምትደባደቡን ከሆነ እዛው በጸበላችሁ።
እንዴ ምን የሚፈጠር መስሎሽ ነው?
እኔ ባልና ሚስት
እሺ፣ ግን የምሬ ነው። እውነት በስነ ስርዓት አውሪያት። እሺ
እኔ በስነ ስርዓት ነው የማወራው
እኮ በስነ ስርዓት አውሪያት።
ማርያምን እኔ በስነ ስርዓት ነው የማወራው፣ ግን የቤታችሁን ጭቅጭቅ ወደ እኔ እንዳታመጡት።
እንዴ ፍቅር በመምጣቷ ቅር አለሽ እንዴ?
ቅር አላለኝም።
እና ታዲያ እና ታዲያ
አላለኝም። አዎ ማርያም እኔ በስትክክል አውራት፣ በስትክክል እላፊ ነገር እንዳታወሩ።
እኮ በጸባይ አውሪያት። እሺ እኮ በስትክክል
ያው በስትክክል ማስጠነቀቅ ነገር።
በሰላም ነው እዚህ ቁልቁለት ላይ የቆማችሁት? እንዴት ነህ? ደህና ነህ? አለህልኝ?
አለሽ?
አለሁ ይመስገን።
እንዴት ነሽ?
አለሁ ደህና ነኝ። Hi እንዴት ነሽ?
ሰላም ነው
አለሁ ይመስገን። ደህና ናችሁ?
አለን
አለን።
ሰላም ነው።
ደህና ነኝ አለሁ።
አለ
ቦታ ጠፍቶ ነው እዚህ ጫካ ውስጥ ቁልቁለት ላይ በዛ ላይ።
አይ እንትን ነው ፀሐይ ስለሆነ ሌላ ቦታ እዚህ ጋር አየሩ ደስ ስለሚል ነው።
እሺ አይ እኔ ብዙ ፈለኳችሁ። ደህና ናችሁ?
አለ ደህና ነኝ።
ዋናው ደህና መሆን ነው መሆናችሁ ነው። እንዴት ነህ? እንደው ናፍቀኛል። ቆነጀ ደግሞ በሰላም ነው ወይስ ካየሁ ስለቆየ ነው?
ምናልባት ካየሽ ስለቆየሽ ነው።
አይ ይሆናል። በቪዲዮ ነው mic maybe ለዛ ይሆናል ካየሁ ስለቆየ። ደግሞ ንፋስ አለ እኮ እዚች ጋር በሰላም ነው። አይበርድህም?
አይ ሞቆኝ ነው ያለኩት።
ኧረ በጣም ንፋስ አለ።
ሞቆኝ ነው እያለ ነው።
ንፋስ አለ። ልበስ ልበስ፣ ብርድ ነው አልኩህ።
ሙቀት ነው እንዴ? እኔ ግን እኮ ሞቆኝ ነበር።
አልፈልግም ያለሽ እኮ ነው።
አይ በጣም ንፋስ አለ፣ ለዛ እኮ ነው።
ችግር የለውም በቃ ፍቅር normal ነው።
እና ደህና ነህ?
ደህና ነኝ።
አለን ይመስገን።
በሰላም ነው ሁለታችንን ልታገኘን የፈለግሽው?
አዎ በሰላም ነው። ምን ነው ችግር አለ?
አይ ችግርማ የለም፣ ግን ያው እኔን ብቻዬን ማግኘት ለምን አልፈለግሽም ብዬ ነው።
አንተን ብቻ ማግኘት ባለብኝ ሰዓት ብቻ አገኛለሁ። አሁን ግን ሁለታችሁ ማግኘት ስለፈለኩኝ የመጣሁት።
እሺ ወደ ጉዳይ።
አይደብራችሁም አይደል?
ኧረ አይደብረንም። ለምን
አውቋለች አይደል? ማለት
ምን
እኮ አሁን
ሳታውቂ ነው የመጣሁት ማለት ማትፈልግ ከሆነ it's okay፣ ችግር የለውም።
አይ normal ነው፣ ነግሮኛል እንደምትፈልጊኝ እና እሱን ልሰማሽ ነው እየጠበቅኩሽ እንጂ ይሄድ ነበር።
አይ maybe ሳትፈልግ ያለ ፍላጎቷ ከሆነ
አለ ፍላጎቷ አይደለም ፈልጋ ነው፣ ችግር የለውም። ነግሬያታለሁ። ቶሎ አውሪያትና ትሄድ፣ የምትሄድበት ቦታ ስላለ ማለት ነው።
እሺ እሷን ግን ብቻዋን ባወራት ደስ ይለኛል።
ለምን በእኔ ፊት ለምን አታወሪያትም?
እሷን ማውራት የምፈልገው ብቻዋን፣ አንተን ደግሞ ብቻዋን አወራለሁ። አሁን ግን እሷን ማውራት የምፈልገው
ምን ማለት ነው? አንድ ላይ ጠርተሽን አንድ ላይ ነው መመለስ ያለብን መልስ። ሲቀጥል ደግሞ እኔን ብቻ የምታወሪኝ ጉዳይ የለም አይደል?
ችግር አለው ብቻሽን ባወራሽ ምንም እኮ አይፈጠርም። በቃ
ማለት ምንም እንዴት ይፈጠራል? ሲጀመር ግን
ያ እኮ ችግር እስከማይመጣ ድረስ ምን አለበት?
Okay ትችያለሽ።
እኔ መኖሬን አልፈለግሽም ነው? እሺ ለምን ጠራሽኝ ታዲያ?
እኔ እና እሷ እናውራና ከዛ አወራለሁ እኮ። አይዞህ አወራለሁ። ማውራት ናፈቀህ እንዴ ከኔ ጋር? Okay ሂድና እናወራለን።
ምንድን ነው አንተ?
እሺ በቃ ችግር የለም። Okay ፍቅር በሰላም አውሩ። እሺ የምታወሩት ነገር
ምንም እንትን አይፈጠርም።
እዚሁ አካባቢ ነው።
Okay ችግር
የለውም። አርቅም ቶሎ አውሪያትና እሄዳለሁ እያለች ስለሆነ
ችግር የለም።
ጉድ።
እሺ ሩት እንዴት ነሽ?
አለሁ ይመስገን። ደህና ነሽ? ፍቅር አመሰግናለሁ።
አምሮብሻል።
አንቺም አምሮብሻል።
Thank you።
ደህና ነሽ? በመጀመሪያ ደረጃ
እኔ ደህና ነኝ እግዚአብሔር ይመስገን።
ማለት ሰሞኑን ትንሽ እየተፈጠሩ ያሉትን ነገሮች እያየሽ ነው አይደለ?
አዎ።
ማለት እኔ እንደዚህ አይነት mood ውስጥ ሆኜ አንቺ እንደዚህ ማድረግሽ ተገቢ ነው?
ምን አደረግኩ?
ግልጽ እኮ ነው። መቼም ድብቅ አይደለም እያደረግሽ ያለሽው ነገር አይደል?
እኮ እኔ ለማደርገው ነገር እንዳለ ምክንያት አለኝና ምን ያደረግኩትን በግልጽ ስትጠይቅኝ እኔም እኮ በግልጽ እነግርሻለሁ።
Okay እሺ
በተቃራኒ ደግሞ
እሺ አንደኛ ነገር አብርሽ ባለትዳር መሆኑን መቼም አትረሽም። ሁለተኛ ነገር ደግሞ የሆነ ማይሆን ነገር ውስጥ I think ምልሽ የምታወሩት ነገር ደስ አይልም። አንደኛ ደረጃ
Okay።
ሁለተኛ ለሰው ስሜት at least መጠንቀቅ አለባችሁ። ገባሽ? ሲቀጥል ደግሞ እራት እስከ መብላት ያደረሳችሁ እንደ ነገር ማወቅ እፈልጋለሁ። ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች ምንም ደስ አይሉም።
ገባሽ? እኔ እና እሱ እንደዛ ጣልተን እኔ እና እሱ ጥሩ mood ውስጥ ሳንሆን even እኔ ታምሜ ነበረ። ትላንትና ከትላንት ወዲያ ሆስፒታል ነበርኩኝ እና እንደዛ አይነት mood ውስጥ ሆኜ አንቺ እንደዛ መሆንሽ ተገቢ ነው ብለሽ ታስቢያለሽ? እንደውም ከዚህ በፊት ማለት ማቅሽ ጥቂት ጊዜ ነው ማቅሽ ምልሽ የተገናኘውንም ትንሽ ጊዜ ነው፣ ብዙም አልቆየንም። እንደዛ አይነት ሰው አትመስይኝም ነበረ።
እንዴት አይነት ሰው
ምልሽ በቃ እኔ እና እሱ ጣልተናል፣ at least ለማስታረቅ ትሞክሪያለሽ ብዬ ነበር expect ያደረኩት። አንቺ ግን የሰራሽ ያለሽው ስራ በጣም ያስደብራል። እኔ በጣም እንደምወደው ታውቂያለሽ፣ ባለቤቴ ነው። ከሱ ጋር ራት መብላትሽ በጣም እንደሚያስደብረኝ ታውቂያለሽ። ወይስ ሆን ብለሽ ነው ይሄን ነገር እያደረግሽ ያለሽው? ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች በጣም ነው የሚያስጠሉት፣ ይደብራሉ። ለዚህ ነገሮች ምክንያቶችሽ ምንድን ናቸው?
Okay፣
ለምንድን ነው እንደዚህ ማድረግ የፈለግሽው?
Okay፣ እሺ፣ እያንዳንዱን ነገር ስሚኝ። ከመጀመሪያ ጀምሮ ጥያቄሽን እንደውም እንዲህ ተረጋግተሽ አታውሪኝ ብዬ ነበር፣ ግን ተረጋግተሽ ስላወራሽን በመጀመሪያ አይ ትልቅነትሽን ያሳያል። ግን ያው እናንተ የተጣላችሁበት ምክንያት ሌላ ነው። እኔና እሱ ጋር የእናንተ ነገር እኔ ጋር የለም። ሲቀጥል ደግሞ ስትጣሉም አንቺ ቤት ለቀሽ ስትወጪ እሱም ሌላ ነገር ብዙ ነገር ከተፈጠረ በኋላ እኔ ወደ እሱ እናንተ life ውስጥ የመጣሁት። ሲቀጥል ደግሞ ሩት አንዴ ስሚኝ፣ እሱ መጣብኝ እንጂ እኔ አልደረስኩበትም። እና እኔ እናንተ ማስታረቅበት እንዲህ አውርተን የምንጨርሰው ከሆነ ችግር የለም ባስታርቃችሁ ደስ ይለኛል። ግን ከዛ በፊት ብዙ ሰዎች ሞክረው ብዙ ሰው ስላቃታቸው እኔ ያንን ነገር ልደፍር አልሞከርኩም። እሱንም በጠየቅኩት ልክ አይ እኔ እና እሱ አውርተን እንጨርሳለን አለኝ። So አቋርጥን እንጂ ሌላ ሌላ ነገር የለውም። አንቺ የምታስቢው ነገር ገብቶኛል። የሆነ በትልቅ ነገር ነው ነገሮቹን አግነሽ እያየሽው።
No ግን ትልቅ ነገር ምናምን ሳይሆን at least እሱ ባለትዳር ወንድ ነው። ትዳር ወንድ ደግሞ ከሚስቱ ውጪ ከሌላ ሴት ጋር እራት መብላት ማለት ለሁሉም ሌላ ትልቅ ትርጉም አለው። ገባሽ?
ባለትዳርም እኮ ሩት ከቤቱ እንዴት ለቆ ይወጣል? የተከበረ ትዳር ካለሽ ለምን ቤትሽ ለቀሽ ወጥተሽ የሁሉ ነገር እንዲጋጋል ታደርጊያለሽ? ትዳርሽን ለአደጋ ያጋለጥሽ እኮ አንቺ ነሽ። ያንቺን ስህተት ለሌላ ሰው ለመደፍደፍ አትሞክሪ።
No፣ ያንን ስህተት ወደ አንቺ እየደፈደፍኩትኝ እኮ አይደለም፣ ግን ደግሞ at least እያደረግሽ ያለሽው ነገር ትክክል እንዳልሆነ ነው።
ምንም አላደረኩም። እንደውም ያ ነገር አናዶሽ ቤት ብትመለሽ ነበር ለአንቺ ጥሩ ማለት ነው እንጂ እኔ ጋር መተሽ እንደዚህ አቤቱታ ማቅረብ አልነበረብሽም። ያ ስሜት ከተሰማሽ already አሁን የምትነግሪ ለኔ የምትጠይቂኝ ነገር ከተሰማሽ እኔ ለማናደድ የባሰ ቤት ገብተሽ እንትን ብትይ ነው እንጂ የሚሻየው እንዴ ያ ሁሉ ሰው ሞክሮ አይደለም ሩት እንዴ
አልገባኝም። ቆይ ተረጋጊ። እኔ ለማናደድ አንቺ ደግሞ እኔ ቤት ስለገባሁ ምን ቤት ነሽ ነው የምትናደጂው?
ሀሳብሽ ነው። አሁን ለምሳሌ እኔና አንቺ እኔና እሱ እንደ ፍቅረኛ እንደ ፍቅረኛሞች እያሰብሽን ነው አይደል?
ነገር አለ
እንደውም ማናድጃቸው እንዲህ ከማለት ይልቅ
ላስብሽም አልችልም። ትርጉሙ ብቻ ስላልገባኝ ነው።
ያ ሁሉ ሰው ሲያስታርቅሽ ሊያስታርቅሽ ሲለምንሽ እምቢ ብለሽ እኔ
አንቺ ያውልሽ የጠበቅኩት ምላሽ ትክክል ስላልሆነ ነው።
ምንድነው ከኔ የጠበቅሽው ምላሽ?
የጠበቅኩት ምላሽ ትክክል ስላልሆነ ነው እንጂ ያውልሽ እኔ ጭራሽ
ምንድነው ለኔ ንገሪኝ። እሺ ተረጋግተሽ ለመንገር ሞክሪ።
ተረጋግቼማ ነበር እያወራሁሽ ያለሁት። የራት መብላት ትርጉሙን ልታውቂ ትችያለሽ?
ምንድነው የራት normal ውሎ ምሳ በላን እራት አለቀ። ሌላ እኮ ምንም እንደ ፍቅረኛ እንደዚህ የሆነው ነገር የለም። ስላለፈው ነገር
ይኸውልሽ ተገቢ አይደለም፣ እንደዚህ ማድረግ የለብሽም።
ካጠገቡ ብትሆኚ ትቆጥቢኝ ነበር። ያንን ነገር ከማድረግ ትቆጥቢኝ ነበር።
ለምን እኔ መጥቼ እስክቆጥብሽ ድረስ እንዴት ትጠብቂያለሽ? አንቺም እኮ
እሱ እንደ ነፃ ሰው ከሆነ እኔ ለምንድን ነው ነፃነቱ የምነፍገው?
እኮ አለሽ አንቺም
እንዴ ከኔ ህይወት ጋር የማይነካካ ከሆነሳ?
ኧረ በፈጣሪ ጭራሽ ፍቅር እንዴ አይነት ሴት ነሽ እንዴ?
ምን ማለት ነው? ምን አይነት ሴት ሩት፣ ያንቺ አስተሳሰብ እኮ ነው ከኔ ጋር የማይሄደው። በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን የሁሉ ነገር ራሱ ላንቺ ለምን እንደማስረዳ አላውቅም። ከሱ ከኔ ልክ ለሱ ብትጠይቂው ነው የሚሻለው።
ማለት እያወራሽበት ያለው መንገድ ትክክል አይደለም።
ምንድነው ትክክል ያለው ነው?
ነው እያወራሽ ያለው።
እኔም silent ነው ልምዴ ስለሆነ ነው የጮኸብሽ። By the way ተናድጄ ምናምን ሳይሆን normal ልምዴ ስለሆነ ነው። ዛሬ ራሱ ባናወራ ደስ ይለኝ ነበር፣ ምክንያቱም ጥሩ ነገር እንደማይፈጠር ስለገባኝ። ግን ምንም ችግር የለም። ከዚህ በላይ ባናወራ ነው እንደው የሚፈጠረው። ስለዚህ አብርሃም ይምጣና የምትጠይቂውን ጠይቂው።
ፍቅር
እንዴ ከመጀመሪያ ጀምሮ ነው ያልነበርኩበትን ነገር እኮ ለኔ እየጠየቅሽኝ ነው።
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ወይኔ ጉዴ! እንዴት ነው የምታስቢው? እኔ ነው የምታዥው ወይስ አብርሃምን ነው የምታዥው? ምን ማለት ነው? ጤናም ጤነኛ አንቺ ነሽ መረጋገጥ ያለበት።
ልንገርሽ፣ እኔ እንደዚህ አይነት ሰው አትመስይኝም ነበር።
ይኸውልሽ
ከዚህ በፊት በማቅሽ ባህሪሽ በስነ ስርዓት እንድታናግሪኝ እፈልጋለሁ።
ከዚህ በላይ እንዴት ላውራሽ?
ካለ ልክ ታግሼሽ ነው እያወራሁሽ ያለሁት።
የምታወሪውን ነገር በሌላ በሌላ ነገር እያስቀየስኩኝ እኔ ነኝ እንደውም ዝም ያልኩሽ። ሲቀጥል ደግሞ ለአብርሃም የምትጠይቂውን ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም፣ ግን at least ትንሽ ልንገርሽ።
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪብኝ።
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው?
ይገባሻል እንዴ? ምን የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው እያወራሁሽ
ገባሽ?
ምን እየሆናችሁ ነው?
እስቲ ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው?
ገፈተረችኝ እኮ።
በሰላማዊ መንገድ ለምን አትወ ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት። ልቀቀኝ። እንዴ ክብር አይወድልሽም እንዴ? እኔ ከዚህ በላይ እንዴ ላናግርሽ?
እኔማ በጣም በስነ ስርዓት አክብሬሽ ነበር እያወራሁሽ።
እና ለሱ የምትጠይቂኝ ጥያቄ ለምንድነው ለእኔ የምትጠይቂኝ? ለምንድነው ሁለታችሁ ማታወሩት?
ሂጂ በቃ ነይ።
አንዴ ልቀቀኝ።
አንቺ ነሽ።
ምን ማለት ነው?
ነበር እያወራሁሽ የነበረው።
ምን ማለት ነው?
ኧረ በእግዚአብሔር ምን
ራስሽ ክብር ያልሰጠሽውን ትዳር እኔ የምሰጥልሽ ነው እንዴ የምትፈልጊው?
ነይ ነይ ፍቅር በቃ ነይ ነይ ሂጂ በቃ
ወይኔ እስቲ አብርሃም አንዴ እንዴ እኔ እኮ መጀመሪያ ልገናኝሽ አልፈለኩም ነበር። ገባሽ?
እሺ ከአንቺ ጋር ጨርሻለሁ፣ መሄድ ትችያለሽ። ከአንተ ጋር ግን አልጨረስኩም።
አብዛኛውን ቪዲዮ
ምንድን ነው የማትጨርሺው?
ከአንተ ጋር ግን አልጨረስኩም።
መጀመሪያም እኮ ከኔ ጋር መጀመሪያ የሌለብሽን ነገር ነው የጀመርሽው ማለት ነው። ሲቀጥል ደግሞ ለእያንዳንዱ ለእኔ ለጠየቅሽኝ ጥያቄ ለእሱ ነው መልስ እሱ ጋር ነው መልስ ያለው።
በጣም silent ሆኜ እያወራሁሽ ነበረ።
በጩኸትና በ silent እኮ አይደለም ንግግርሽ ንግግር አይደለም
እያወራሁሽ የነበረው
ምን እየሆንሽ ነው?
የሚባለው።
በሰላማዊ መንገድ ለምን ማታወሪያት?
እሷን ነው እያወራሁሽ
ለምን በሰላማዊ መንገድ ማታወሪያት? የጠራሻት ለዚህ ነው? እሺ ለዚህ ነው ወይ የጠራሻት?
አብርሃም እስቲ ዝም በል ዝም በል በቃ እሷ ታውራ እስቲ።
በስነ ስርዓት አክብሬ መጠየቅ ያለብኝን ጥያቄ ነው አንቺ ግን የመለስሽበት መንገድ disrespect አድርገሽ ነው እያወራሽ
ምንድን ነው አክብረሽ የጠየቅሽኝ? By the way ልንገርሽ፣ የኔ ጩኸት ይሻላል ከአንቺ ንግግር። አንቺ እኮ ድምፅሽን ቀንሰሽ የልብሽን ነው እያወራሽ ያለሽው። እንደውም እኔ በጩኸት ንዴቴን ለመቀነስ እየሞከርኩ ነው።
ተረጋጊ በቃ። ወይኔ ተረጋጊ።
እስቲ እስቲ
እንዴ ምን ሆናችኋል? በሰላማዊ መንገድ ፍቅር በቃ በሰላማዊ መንገድ ማታወሪ ከሆነ በቃ ሂጂ።
ነበር አንዴ
በቃ ሂጂ
ጊዜ ለቤተሰብ
ሁለታችሁ ነበር። ምን ማለት ነው? ምን አይነት ሴት ነኝ እኔ?
ለስራ ጊዜ ነገር
እንዴ ምን አይነት ሴት ነኝ?
አሳይሽማ ሴትነትሽንማ።
ሂጂ በቃ እሺ ፍቅር ሁለታችሁም ሂጂ በቃ ሁለታችሁም ሂዱ።
ስለ ሴትነት አንቺ አትነግሪኝም እናት። ገደብ እያለሽ አንቺ ነሽ።
ትዳር ጊዜያችሁን
እንዴት አይነት ሴትማ እንደሆንሽ እኮ አሳየሽኝ።
አንቺ የምታይበት አይን ሌላ አይን ነው። ገባሽ?
ነይ ቆይ እሺ አንዴ ላውራት ነይ ነይ ላውራት አንድ ደቂቃ ነይ።
መጀመሪያ ማትሆን ያልኳቸው ነው የጠራችኝ አይደል?
በባልና ሚስት ምክክር ቢደረግ ቢከናወን ባይ ነኝ። ማለት ባሉም ተነስቶ በራሱ
በሰላም ልታወሪ አይደል የጠራሻት?
በሰላም ማን ያወራሁት?
ሚስትየውም ተነስታ በራሱ
በሰላም
በሰላም ማን ያወራሁት?
አመለካከትና በራሷ ብቻ
የምታወራኝ አይታል አይደለ?
ምን ብላሻለች? ምን ብላሽ ነው? ቆይ
እማይሆን ነገር ውስጥ የከተተችኝ እሷ ነች።
ምን ብላ?
መጀመሪያ
እሱን ሂድና እሷን ጠይቃት።
እሺ ልታወሪ ነው የፈለግሽው ነበር ተሳካልሽ?
ጽጌን ጽጌ ደብሮኛል ብላ ይዞ ሽርሽር ባይሄድ ኖሮ የሁሉ
በመጀመሪያ ደረጃ እስካሁን እያደረግከው ያለው ነገር በሙሉ በጣም ታግሻለሁ። አንተም ብትሆን ስነ ስርዓት
እያስመሰልሽ ነበረ ነው ከእሷ ጋር መጀመሪያ እሷ እንድትቀና ብለሽ ነው እንደዛ እያደረግሽ የነበረው ቅድም።
አንተም ስነ ስርዓት እንዲኖር እፈልጋለሁ። አለቀ። መናገር ያለብኝ ነገር የተናገርኩት አለቀ። ሌላ ምንም ያልኩት ነገር
ነይ ወደ ቤት አልኩሽ አይደለ? ከዛ ውጭ ምን ልበልሽ? እሺ
ምን ማለት ነው? ነይ ወደ ቤት። አንተ የፈለግከውን የልብህን አድርገህ ካሳካ በኋላ ነው እንዴ ነይ ወደ ቤት የምትለኝ?
አሁንም ሩታ በመረጋጋት ካላወራሽ ማለት ነው ትቼሽ ነው የምሄደው።
ነው። ለምንድን ነው ትንሽ ብራቅ ዋጥ ያደረገ ሰው
ስለዚህ ነው በቃ የጠራሽ
ምን እየጠበቅሽ ነው? እኮ
አይደለም። አንዴ አንዴ
ፍቅር ለመጣሽ
ምንድን ነው ግን እንደዚህ አውቆ ነው? አንዳንድ ጊዜ ድራማ ነው ማለት ለዩቱብ ስራ ድራማ ነው ወይስ life ኣቸው ህይወታቸው ነው? ግራ ነው እየተጋባን ያለ ነው። እውነት ለምን እንደዚህ መሆን ተፈለገ? ማለት ፍቅርስ ፉአድን ትታ እንዴት ልትመጣ ቻለች? በዚህ ልክ ከሱ ጋር ቪዲዮ መስራት ባልና ሚስት ተጣልቷል። መሀል ገብታ እሷስ ቪዲዮ መስራት በፊት ማሰራው አሁን መስራት አግባብ ነው ወይ? እስቲ ምንድን ነው የምትሉት? ከባድ ነው። ለማንኛውም ዩቱብ like፣ share፣ subscribe አድርጉኝ። ስለምትከታተሉኝ በጣም አመሰግናለሁ። ሌላ ቪዲዮ ደግሞ እስክንገናኝ